የምንገኘው በመናፈሻችን ውስጥ ነው። የዛሬ የመናፈሻ እንግዶች ደግሞ በቀድሞ ኢትዮ ቴሌኮም በኦፕሬተርነት ለረጅም ዓመት ሲያገለግሉ የነበሩና አሁን ደግሞ በጡረታ ከተገለሉ ከ40 ዓመት በላይ ከሆናቸው እንግዶቼ ጋር በመናፈሻችን ውስጥ ጥሩ ቆይታ አድርገናል። አብረን እንቆይ።
ስሜ ብርቅነሽ ይሩ እባላለሁ።
መቼ ነው ወደ ቴሌ የገቡት? ወደ ኦፕሬተርነት ውስጥ እንዴት ሊገቡ ቻሉ?
ቴሌ እንደተቋቋመ በ manual ነበር እንደዚህ እና በሱ ገባሁኝ። ያው ከትምህርቴን አቋርጬ።
ጊዜውን ያስታውሱታል?
ጊዜውን አላስታውሰውም።
ምን ያክል ጊዜ አገለገሉ በቴሌ በኦፕሬተርነት?
37 ዓመት
አገልግሏል። በኦፕሬተርነት ብቻ። እድሜዎት ምን ያክል?
84።
ስራው እንዴት ነበረ? እስኪ እናስታውስ።
ስራው እንግዲህ ያው በ shift ነው የምንሰራው። ግማሻችን ጠዋት፣ ግማሻችን ከሰዓት፣ አዳርም አለ አምሽም አለ እየሰራን። ያኔ እንደዚህ ማገናኘት የለም፣ እንደዚህ በእጅ እያደረግን Manual እሱም ስራ ነበረ።
Manual ነበረ።
ግን ብዙ ሰዎች ያበሳጩናል።
ብዙ የስራ አጋጣሚ ይኖራል።
ከውጭ ሲደውሉ ቶሎ ለምን አታነሺም? ምን ታረጊያለሽ? ከጎረምሳ ጋር ትታገያለሽ ስራ ትተሽ እያሉ በጣም ያበሳጩናል። ሴት እህቶቻችን እና እናቶቻችንም እንዲሁ ለካ እናንተ እዛ ገብታችሁ ነው ሰራተኛ ያጣነው የሚሉም አሉ።
ሴቱ ሁሉ እዛ ገብቶ ነው ይላሉ። እንደው ለኦፕሬተርነት ሲመረጥ አንዱ መስፈርቱ ድምጽ ይመስለኛል። በወቅቱ የነበሩ ኦፕሬተሮች ደግሞ በጣም ድምጻቸው ያምራል ይባላል። እንደው ከዚህ ጋር እንዴት የያዘ አጋጣሚ ሊኖር ይችላል። እስኪ ያኔ የነበረውንም እስኪ አስታውሲኝ። ሴት ከመሆናችሁ ባሻገርም ደግሞ ቆንጆ ቆንጆ ድምጽ ያላችሁ ነበራችሁ። ወዳጅን ማፍራት ይኖራል። በዚህ አጋጣሚ ስልክ ሲደውል ድምጽ የሰማ ሰው በዛው በወዳጅነት የሚቀጥል ይኖራል እና እንደው የስራ አጋጣሚዎትን እናንሳ።
እሱማ ብዙዎቹ ማውራትና መቀለድ የሚፈልጉ አሉ። እኛ ደግሞ ያው control ም አለ፣ ስራ ትተን ከነሱ ጋር ማውራትም ችግር ነው። ምን ለምን እናውራለን ከማናውቀው ሰው ጋር? እና በዚህ ምክንያት ስራ ላይ ነን ብለን እንዘጋለን።
ኦፕሬተሮች አሉ፣ ሲደወል ያዳምጣሉ። ሰውን ከሰው ካገናኙ በኋላ ኦፕሬተሮች ይሰማሉ የሚባል ነገር ነበረ። ሰው ካገናኛችሁ በኋላ ታዳምጡ ነበር እንዴ?
ኧረ አናዳምጥም። በእኛ ጊዜ control አለ። በአሁኑ ጊዜ ይሆናል እንጂ በእኛ ጊዜ የለም፣ አናዳምጥም። ጥሪውም ስለሚበዛ ያንን ጥሪያችንን ቶሎ ቶሎ መመለስ ነው እንጂ የሰው ሚስጥር አናዳምጥም።
በወቅቱ እስኪ እንዴት ነበረ ስልክን ሰው ከሰው ስታገናኙ የነበረው? እንደ ዛሬ ቀጥታ ደውሎ ሰው ማግኘት የለም። ኦፕሬተሮቹም ዋና ስራ ይሄ ይመስለኛል። እና እንዴት ነበረ የምታገናኙት?
የምናገናኘው ያው ሲደውሉ ፍልውሃ ማዞሪያ የሚባል ነበረ በኦቶማቲክ ሲመጣ እና እንዲህ ያለ ቁጥር አገናኘኝ ሲል እዛ እንትኑ ላይ ፈልገን በዛ እናገናኛለን።
የይለፍ ኮዶች አሉ። በቃሎት እስከ 3000 ያስታውሱ ነበር አሉ።
አዎ፣ የመስሪያ ቤት፣ የትምህርት ቤት፣ የሆስፒታል፣ ትልልቅ መስሪያ ቤት፣ የኤምባሲ፣ የምን የሁሉ
ሲደወል ወደ ማውጫ ማሄዱም በቃል ስልክ ለፈለገ ሰው የሚነገር 3000 እኮ ብዙ ነው።
አዎ፣ ይህንን በቃሌ እነግራቸዋለሁ።
አዎ፣ ስራውን ወደው ስለሚሰሩ ነው እንጂ 3000 ቁጥርን በቃል አውቆ ለደወለ ሰው ሁሉ መናገር በጊዜው
አዎ፣ ምን ይደረጋል፣ ስራ ነዋ፣ እንጀራ ነው።
አዎ፣ ከልምድ ብዛት ነው ግን ይሄ ሁሉ ቁጥር የለመዱት።
አዎ፣ ከልምድ ብዛት ነው።
አሁንስ እስኪ ስለ ቴሌ እናውራ። ዛሬ አሁን ከቴክኖሎጂውም ከጊዜም አንጻር እየዘመነ አዳዲስ ቴክኖሎጂዎችንም እያስገባ አገልግሎቱን እያሰፋ ይገኛል እና ያን ጊዜና አሁን ያለውን፣ አሁን ሞባይል ሰው በእጁ ይዟል፣ በቀላሉ ስልኮችን ማግኘት ይቻላል እና ያን ጊዜንና እስኪ ያሁኑን አነጻጽረው ይንገሩኝ።
አይ፣ አሁን ጊዜው ቆንጆ ነው። ያኔ ስልክ በጣም ችግር ነው፣ ችግር ነው። ያው በኦፕሬተር ነው የሚገናኘው። የክፍለ ሀገሩም ቢሆን ኦፕሬተር ነው። አሁን ክፍለ ሀገር ሁሉ መደወል ይቻላል።
ወደዚህ ደግሞ መጣሁኝ።
እኔ ቅድስት አማረ ተሰማ ነው የምባለው።
ጊዜውን እናስታውስ። መቼ ነበረ ወደ ቴሌ ተቀላቀልሽው?
እኔ 1965 ዓመተ ምህረት ወሎ ደሴ ከተማ ነው የተቀጠርኩት። በ65 ነው በሀገር ውስጥ ኦፕሬተርነት መጀመሪያ። እኔ ኦፕሬተርነትን፣ እኔ የትውልድ ሀገሬ ሀረር ነው እና የሀረር ኦፕሬተሮች ሳይ በቃ በጣም እመኛለሁ ኦፕሬተር መሆን። ስልክ እንጨት ተደግፌ ሀሎ ምናምን እላለሁ። ልክ እንደዛው ደሴ በአጋጣሚ ሄጄ ማስታወቂያ ሲወጣ ገባሁኝ። ከ40 ልጆች ሁለተኛ ሆኜ ተቀጠርኩ።
ፍላጎቱ ነበረሽ ማለት ነው። ወደ ኦፕሬተርነት የስራ ህይወትሽ ልመልስሽ እና ስራውን ከተቀላቀልሽው በኋላ እንደጠበቅሽው አገኘሽው?
አዎ፣ እኔ እንደጠበቅኩት ነው ስራ። በእርግጥ አስቸጋሪ ነገሮች አሉ። ለምሳሌ አንዳንድ ወረዳዎች ላይ ነው እኔ የሰራሁት። መጀመሪያ ማጀቴ፣ ጨፋሮቢ፣ ደብረሲና የሚባል ሀገር አንዳንድ ግጭቶች በነበሩበት ጊዜ እስከ ሽሽት ድረስ ትሄጃለሽ። ግን ኦፕሬተር ማለት እንደ ወታደር ነው። ጣቢያ ዘግቶ አይሄድም። የፈለገ ነገር ቢሆን ስንቀጠርም ቃላችን ነው። ጣቢያ ዘግተን አንሄድም። እዛው ቁጭ ብለን ነው የሀገራችንን ሰላም አብረን ከወታደር ጋር የምንጠብቀው። ከደብረ ሲና አዲስ አበባ ተዛውሬ መጣሁ። ከዛ አገር ውስጥ ነበር እንግዲህ ድሮ 96 የሚባል የብልሽት መመዝገቢያ፣ 97 እነትዬ ብርቅነሽ የሚሰሩበት፣ 98 ደግሞ እኛ የምንሰራበት፣ 99 ደግሞ የሀገር ውስጥ ማገናኛ ማለት ነው። ከአዲስ አበባ ወደ ሌሎች ክፍለ ሀገሮች፣ ከክፍለ ሀገር ደግሞ በአዲስ አበባ ላይ ወደ ሌላ ክፍለ ሀገር የሚያልፍ እንደዛ ነበር። ከዛ ትምህርት በማሻሻል ወደ 98 አድጌ መጣሁ እኔ።
98 ማለት
የውጭ ሀገር international operator ሆንኩኝ። ከዛ ጥቂት አመታቶች እንደሰራሁ ደግሞ international telephone supervisor ሆኜ ለ8 አመት ያህል አገለገልኩ። በአጠቃላይ 38 አመት ነው የሰራሁት በኦፕሬተርነት፣ በ supervisor ነት።
በኦፕሬተርነት። ያን ጊዜ እስኪ እናስታውሰው እንግዲህ ኦፕሬተር ሲባል ሰውን ከሰው ነው የሚያገናኘው። እናንተ ባትኖሩ ሰውን ከሰው ማግኘቱ ቀላል አይሆንም ነበረ በጊዜውና የእናንተ አስተዋጽኦ ይሄ ነው የሚባልም አይደለም። በወቅቱ ትልቅ ስራዎችን የምታከናውኑ ናችሁ። ዛሬም እንደዛው እንደው ምናልባት ዛሬ ቴክኖሎጂ ይረዳና ሌሎች አማራጮችን መጠቀም ይቻላል። ያኔ ግን በሰዓቱ ከእናንተ ውጭ አማራጭ አልነበረም እና ስራውም ከባድ ይመስለኛል። እና እንዴት ነበረ ያ ጊዜ? ተጠቃሚ ብዙ እንደነበረ መቼም መገመት አያዳግትም እና ከተገልጋዮች ጋር የነበራችሁን ነገር እስኪ አስታውሺ።
መቼም አንዳንድ ምግባረ ብልሹ ተገልጋይ አለ። ችለን ነው መታሰርም መፈታትም ነበር። መስመር በጣም ችግር ነው። በሬዲዮ የሚተላለፍ መስመር አለ። እንዲህ በሬዲዮ ማለት ሬዲዮ መስመር አለ። ቶሎ ለምን አልሰጣችሁንም ብሎ መታሰር መፈታት ሁሉ አለ። በር ላይ መጥቶ ለመደብደብ ሁሉ መጋበዝ አለ። ግን ስራችን ስለሆነ እኛ በትዕግስት ነው ሁሉንም የምናልፈው። ከክፍለ ሀገር ወደ ክፍለ ሀገርም ለማገናኘት በጣም ብዙ ወረፋ አለ። የጥሪዎቹ አይነት ተራ፣ አስቸኳይ፣ በጣም አስቸኳይ፣ የተወሰነ የሚል የጥሪ አይነት አለ። ልክ በዛ አይነት ነው የተወሰነውን በዛው በተወሰነው ሰዓት፣ ከ urgent ኡ ደግሞ lightning ኡን፣ ተራው ደግሞ urgent ኡን እያስቀደምን እናገናኛለን። በሰዓቱ ደግሞ fixed call የሚባል አለ። እሱን በሰዓቱ እንደገና wake up call አለ፣ ማንቂያ ጥሪ ማለት ነው። ፓይለቶች ወይም ለሌላ የስራ የሚፈለጉ እንትኖች ሲኖሩ 99 በነበርንበት ጊዜ ማለት ነው ሌሊት ሁሉ እንቀሰቅሳለን። ተነሱ፣ ሰዓቱ ባስመዘግቡበት ሰዓት ጌታዬ እመቤቴ እንደዚህ ሆኗል ሰዓት እያልን እንቀሰቅሳለን።
ስለዚህ የ alarm ስራም ትሰሩ ነበር በወቅቱ?
እንዴ? ቴሌኮሙኒኬሽን ይሰራዋል። በእርግጥ ድምጻችን ዛሬም ስትሰሚው አንቺም ቁንጅና ይታወቅሻል።
በትክክል።
ድምጻችን ቆንጆ ነው፣ ድምጽሽ ያምራል፣ በር ላይ ላግኝሽ ምናምን የሚል ሞልቷል። ግን እኛ ለዛ አይነት ነገር የተሰማራን አይደለንም። አመሰግናለሁ ብለን ነው የምንዘጋው። እንተዋወቃለን፣ ብዙ ነገር አለ፣ ብዙ ነገር አለ። ስድቡም እንዳለ ሆኖ ፍቅሩም አለ፣ እንጋብዛችሁም አለ፣ ብዙ አይነት ነገር አለ። Board፣ switch board የሚባል አለ። ቦርድ ላይ ደግሞ የሚሰሩ አሉ። ያን ትኬት በነጭ ትኬት ነው፣ outgoing call ይባላል። መዝግበን እንሰጣለን። ልክ ከዚህ ከተመዘገበው ወደሚፈልገው ሀገር ታገናኛለች፣ ቦርድ ላይ ያለችዋ ልጅ ማለት ነው። ደቂቃም limit አድርጊልኝ፣ 3 ደቂቃ ብቻ ነው የምፈልገው ካለ በዛ ደቂቃ እንዲያልቅ እናደርጋለን። ለምሳሌ ባለፈ ወደ 10 digit ሲቀየር ሌሊቱን ሙሉ ቁጭ ብለን በ shift ኦች እየተቀያየርን እያደርን ነው የተቀየረው። እኛ አሁን የክፍለ ሀገርን አሁን ሀረር ስንት ነው ብትይኝ 256 ነው። ወሎ ስንት ነው ብትይኝ እንደዚህ በቃላችን እናውቀዋለን። እንዲህ ማውጫም ብዙ የሚያስፈልገን አይደለም ለእንደዚህ አይነቱ ነገር ማለት ነው። ልክ በዛ ሀረር መዝግቢልኝ ሲል ሀረር፣ በሀረር ውስጥ ደግሞ አውራጃዎች አሉ። በወሎ ውስጥ በጅማ ውስጥ አውራጃ ወረዳ አለ።
እነዚህን ሁሉ በቃል ነው የምታውቁት?
በቃል እናውቃለን። የማይታወቀው ደግሞ ለምሳሌ በጅማ ውስጥ ከሆነ የጅማን ኦፕሬተር ጠርተን ያንን ጣቢያ ትሰጠናለች። ለምሳሌ አሰንዳቦ፣ የቡ ምናምን እንደዚህ ቢሆን እሷ ትሰጠንና ታገናኘናለች። ለአዲስ አበባው ደንበኛ እናገናኛለን ማለት ነው።
በርካታ ጉዳዮች የምታገናኙ ሰዎች ናችሁ እና ለቀልድ ለፌዝ ብሎም ደግሞ የሚጠቀማል እና ከእንደዚህ አይነት አጋጣሚዎች ይኖሩ ይሆን? በጊዜው
በጣም ብዙ አጋጣሚ ነበረ። ምልሽ ድምፅሽ ቆንጆ ነው ብሎ የሚደውል አለ። ምሳ ልጋብዝሽ ብሎ የሚደውል አለ። ላገባሽ ፈልጋለሁ የሚል አለ።
እንዲሁ ብድግ ብሎ ደውሎ
ብድግ ብሎ እናንተ ምናምን ብሎ አጸያፊ ስድብ የሚሳደብ አለ። ሁሉንም አመሰግናለሁ፣ ጌታ ያመሰግናለሁ፣ እመቤት ስራ ላይ ነን ብለን ነው የምንዘጋው።
በትህትና።
እንዴ የተማርነውም ይሄ ነው፣ ትህትና ነው።
አዎ። በቴሌ ኦፕሬተርነት ዘመንሽ ላይ እንደው ማትረሺው በህይወት ውስጥ ጥሩ መጥፎም አጋጣሚዎች አሉ አይደለ? የምታነሺው አጋጣሚ አለ በህይወትሽ ላይ የተፈጠረ አጋጣሚ?
70 ዓመተ ምህረት ይመስለኛል ጦሩ ወደ ኤርትራ ሲዘምት ኦፕሬተሮች ተመርጠን ወደ መከላከያ ሄድን። ኦፕሬተር ሆነን ማለት ነው። ለዛ ለመከላከያ ዘርፍ እንኳን ልክ እዛ ውስጥ ይህንን ሁሉ እንግዲህ ቴሌኮሙኒኬሽን ከዛ እንደ ወታደር ሆኖ ነው ለመከላከያው ሲያገለግል የነበረው። ዛሬም ደግሞ አቅማችን በፈቀደ እያገለገልንም ነው፣ ደግሞ እናገለግላለን። እኔ ያ አሁን ምን ያህል ቴሌኮሙኒኬሽን ትልቅ መስሪያ ቤት ተፈላጊ እንደሆነ አሁን በጣም እየተሰማኝ ነው ያለው። ለምን ለዛ ሲግናሎች ሲሄዱ፣ ሬዲዮ ኦፕሬተሮች ሲሄዱ እኛ ነን በእነሱ ፋንታ ኦፕሬተር ሆነን ስናገለግል የነበረው።
በዚህ አጋጣሚ ሚስጥር ጠባቂነትም አለ።
በጣም
ይሄ የሚያጋጥማል እና የስራው ባህሪ የሆነና በርካታ ሀገራዊ የሆኑ የግለሰብ ሚስጥሮችም ወደ እናንተ የሚመጡበት አጋጣሚ አለ እና ይሄ እንዴት ነበር የምታስተናግዱት?
በጣም። እንዴት መሰለሽ፣ እውነት ነው የምናወራው አይደል? ሰውና ሰው ስታገናኝ መግባባታቸውን እስከሚቻል ድረስ ብቻ ነው የምታዳምጪው። ከዛ በኋላማ ሌላ ደንበኛ ይጠብቅሻል። ሁለተኛ ወሬም አታዳምጪም። የሀገር ጉዳይ ከሆነ ግድና ግድ ነው። የሀገር ጉዳይ ከሆነ አው ሪፖርት የምታደርጊበት አጋጣሚ ይኖራል። የሀገር ጉዳይ አገርሽን የሚደመስስ ነገር ካለ፣ ምክንያቱም ያለችን አንድ ሀገር ኢትዮጵያ ብቻ ስለሆነች።
ምናልባት ወንዶች ለምን ነበር ያልነበሩት በወቅቱ? አሁን አሁን ላይ እንደውም ሴቶችም ወንዶችም ያው ስንደውል እንሰማለን ኦፕሬተሮች አሉ በአንዳንድ መስኮች ላይ። ያኔ ግን አልነበረም፣ ሴት ብቻ ነበራችሁ።
እኔ እንኳን በወሬ ደረጃ ነው የማውቀው። ክፍለ ሀገር ወንድ አለ። ክፍለ ሀገር ማለት በተለይ አሁን በደሴ ከተማ ውስጥ ምናምን ማለት ሳይሆን ጣቢያ ላይ፣ ጣቢያ አውራጃዎች ላይ ወንዶች አሉ። ማደርም ማምሸትም የሌለበት ብዙ ስላለ፣ ደግሞ ሴትና ወንድም አንድ ቤት ማሳደር ከባድ ስለሆነ፣ ሴት ደግሞ በገንዘብ ጠንቃቃ ስለሆነች በዛ ምክንያትም ነው ሴት ብዙ ይቀጠር የነበረው።
ያው ለሚስጥር ጠባቂነቱ ለኃላፊነቱ ስራው ትንሽ ከባድ ነው።
ሚስጥርን አዎ።
የ shift ስራ ለሴት ልጅ ከባድ ነው። ሌሊት መውጣቱ፣ አምሽቶ መግባቱ፣ ማለዳ መውጣቱ ትንሽ ይከብዳል እና እንዴት ነበረ ያኔ ያሳልፉት የነበረው የጊዜ?
አዎ።
ቤተሰብ አለ። ቤተሰብና ስራን አቻችሎ ራሱ ቤተሰብንም በአግባቡ መምራት ስራንም በአግባቡ መወጣት ከባድ ነው እና እንዴት ነበረ?
ያው እንግዲህ እረፍት በሆንን ጊዜ የቤተሰብን የቤታችንን ስራ እንሰራለን። ሰዓታችን ሲደርስ ወደ ስራችን እንሄዳለን። እና በእንደዚህ አይነት ነው የምንሰራው። እና ይሄ ነው። እነዛ ልጆች ልብሳቸውን ማጠብ፣ መቀየር፣ እነሱም ሰውነታቸውን ማጣጠብ፣ ይሄ ሁሉ አለ። እና ያው ስራችንን ግን አንተውም፣ ሰዓት እንኳን አናሳልፍም።
አሁን አንዳንድ ቢሮ ስንሄድ ብዙ ነገር እናያለን። እኛ እኮ ስንት ጥይት አፏጭቶብን ስንት ችግር አሳልፈን ነው እዚህ ጋር የደረስነው። ለወጣቱ ለልጆቻችን እኔ የማስረክበው እኛ ባለፍንበት መንገድ የእኛን ትህትና የእኛን ስነ ምግባር ይዛችሁ እደጉ። አገራችን አንድ ላይ እንድታድግ ለእናንተም መልካም ዜጋ እንድታፈሩ በስነ ስርዓት የታነጻችሁ ሁኑ።
በወቅቱ የሚጠየቁ በጣም በርካታ ቁጥሮች ሊኖሩ ይችላሉ።
ብዙ የሚጠሩ አሜሪካ ነው፣ ብዙ የሚጠራ እንግሊዝ፣ ጀርመን፣ አሜሪካ፣ ብዙ ጅቡቲ በጣም ይፈለጋል። አሁን አሜሪካ ብሎ ቀጥታ ልደውል የሚሉ ሰዎች አሜሪካ 001፣ ለምሳሌ ከተማዋን ሲጠይቅሽ 703202 እያልሽ የከተማዎቹን ሲጠይቅሽ ቨርጂኒያ ምናምን ብሎ ሲጠይቅሽ ልክ በከተማው አይነት ትነግሪያለሽ ማለት ነው ለደንበኛው። ከዛ በመለስ አንዳንዶች ስንት ነው digit ኡ የሚሉሽ አሉ። እስቲ ቁጥሩን የምትሰጥሽ መስመር ላይ ለመቆየት 3 ደቂቃ ብቻ ነው። ስንት ነው የያዙት ቁጥር ትያለሽ። 6 ቁጥር ከሆነ አይሆንም። 7 ቁጥር ከኮዱ ጋር 10 ከዋና ከተማው ጋር 001ን ጨምሮ 13 ነው የሚሆነው። ልክ እንዲህ አድርገው ነው የሚደውሉት ትያለሽ። ምክንያቱም ሌላ ደንበኛ ስለሚጠብቅሽ እምቢ ካለ ቀጥታ መደወሉ ወደ እኛ ይመጣሉ፣ እኛ እናስተናግዳለን። እኔ ቴሌኮሙኒኬሽን ትዝታው ዛሬ እንኳ እኔ አሁን እድሜ ሳይደርስ ነው በ2001 ፖሊሲ ነው ተብሎ ከወጡ ሰዎች ውስጥ ነን እኛ። እድሜያችን አሁን እንኳ ተፈቅዶ ብንመለስ እኔ ፍቅሩ ዛሬም አለብኝ በእውነት ለመናገር በቅንነትም ለማገልገል።